ሰላም ሰላም የግዕዝ ፈርኒቸር ተከታታዮቻችን፣ ከዚህ በፊት ባሳየናችሁ ስራዎች እንደተከታተላችሁት አሪፍ ነገር ሰርተን አሳይተናችኋል ብለን ተስፋ እናደርጋለን። ያው ሰርተንላቸው የነበሩ customer ኦችም ጥሩ feedback ነበር የሰጡን። በዛም ምክንያት ዩቲዩብ ላይ በምንሰራቸው ምክንያት ብዙ ስራዎችን እያገኘን ነው። ለዛ በጣም እናመሰግናለን። አሁን ላይ ስላልተመቸኝ ነው። ቀጣይ ደግሞ subscribe ያደረጋችሁኝን፣ የምትደግፉኝን፣ በ comment አሪፍ ነገር የምትጽፉልኝን በጣም ማመሰግንበት ቪዲዮ እንደሚኖር ተስፋ አደርጋለሁኝ። አሁን ዛሬ እዚህ የመጣሁት መገናኛ 40/60 ኮንዶሚኒየም ላይ የሰራነው ስራ አለ። ቤቱ already ጂፕሰም አልቋል፣ መብራት ገብቶለታል። የእኛ kitchen አሁን ጨርሰን እሱን አስረክበናል እና እሱን ስራ አብረን እያየን የእናንተንም comment እንደዚሁ ታሳውቁኛላችሁ። ወደዛ ከመሄዳችን በፊት ግን ቻናሉን subscribe በማድረግ፣ comment ካላችሁ comment በማድረግ የቻናላችን አባል እንድትሆኑ ጋብዛለሁኝ። መልካም ቆይታ። እሺ፣ እዚህ 40/60 ላይ ኮንዶሚኒየም ላይ የሰራነው kitchen cabinet ይሄንን ይመስላል። Kitchen cabinet ኡ ሰፊ የሚባል አይደለም፣ አንጻራዊ ግን ሌሎች አፓርትመንቶች ላይም ኮንዶሚኒየሞች ላይ እስከዛሬ ካየኋቸው አንጻራዊ ሰፋ የሚል ቦታ ነው ያለ። እዚህ ጋር ስንገባ የተሰጠን ቦታ ይሄ ነው። የ sink ቦታ እዚህ ጋር መስኮት ስላለን የ sink ቦታ እዚህ ጋር እንድንጠቀም ነግራኝ የነበረው ትንሽ ቦታውን ረብሾት የነበረው ነገር እዚህ ጋር እንደምታዩት PVC ውስጥ የገባ አይደለም፣ ወይም ደግሞ ውጭ ቦታው ላይ ነው ያለብን እና ትንሽ ረብሾን ነበረ። እሱንም በምታዩት መልኩ አስተካክለነዋል። ከዛ ውጭ ከ sink ውጭ እዚህ ጋር የ oven ቦታ አለን። ለ oven ቦታው ደግሞ ከላይ የጭሱን suck የሚያደርግልን ከላይ ለ sucker ቦታ ትተንለታል። ይሄኛውን ትንሽ ተደርጎ የነበረው ብዙ ሰው ወይም ደግሞ comment ካደረጉኝ መካከል size ኡን እንዴት ነው በእናንተ ብቻ ናችሁ ወሰናችሁ እንትን የምትሉት ምናምን ነገር የሚል ጥያቄ ነበረ። እናንተ ወሰናችሁ ነው እንትን የምትሉት ወይስ እኛ በመረጥነው ነው አይነት ነገር። Sucker ኦች የተለያዩ አይነት sucker ኦች ናቸው ያሉት። ሁለት አይነት አሁን ላይ ያለው ገበያ ላይ ያለው ሁለት አይነት sucker ኦች ናቸው ያሉት። አንደኛው sucker ውስጥ ያለውን ጭስ suck አድርጎ ወደ ውጭ የሚያስወጣና እዚህ ያለውን አየር ንጹህ እንዲሆን የሚያደርግ ነው። ሌላኛው ሁለተኛው sucker ደግሞ አየሩን ይሰበስብና ወይም ጭሱን ይሰበስብና አጣርቶ መልሶ የተጣራውን አየር ወደ room ኡ ይለቃል ማለት ነው። እና እነዚህኞቹ አሁን ያልኳችሁ ሁለተኛው አይነት sucker በሁለት አማራጭ ነው አሁን ገበያ ላይ ያገኘሁት ወይም ደግሞ ያየሁት። ምናልባት ከዛ ውጭ ሊኖር ይችላል። እሱ mention ታደርጉኛላችሁ። 60 በ15 እና 90ም አለ። 90ውን ብናደርገው ያለን አንደኛ kitchen room ኡ ትልቅ አይደለም፣ ብዙ ቦታ ይወስድብናል። ሁለተኛ ደግሞ ካለን የ oven ቦታ አንጻር ያለንም የ sucker size ከእሱ ጋር ተመጣጣኝ እንዲሆን አድርገን ነው የሰራነው ማለት ነው። እዚህ ጋር ያለን ቦታ 60 ሴንቲም ነው ለ oven ኡ። ከላይ ተመሳሳይ 60 ወደ ጎን 15 ከላይ ወደ ታች ይኖረናል ማለት ነው። ከዛ ውጪ ያለን ቦታ እዚህ ጋር ያለው የፍሪጅ ቦታ ነው። የፍሪጁን ቦታ በተመሳሳይ መልኩ ካለው ገበያ ላይ ካለው በጣም ትንሹ ያልሆነ በጣም ትልቅም ያልሆነ ከቤቱ ጋር የሚመጣጠን አይነት አድርገን ነው size የምንይዝለት። ወደዚህ 60 ሴንቲም ወደ ላይ ሜትር ከ70 እንተውለታለን ማለት ነው። ይሄም ለቦታው የሚመጥን አይነት፣ አሁን ቤት ውስጥ ስትገቡ በጣም የተጋነነ መሆን የለበትም size ኡ። እንደገና ደግሞ በጣም ትንሽ ሆኖ መታየት የለበትም እና ከቦታው አንጻር ትክክለኛ የምንለውን ምርጫ ነው የምናደርገው። እስካሁን ባለው comment ተጠቃሚዎቹ በዛ ነገር ደስተኛ እንደሆኑ ነው የተረዳሁት። ከዛ ውጭ ያሉትን functionality ዎች ላሳያችሁ። ቅድም እዚህ ጋር እንዳልኳችሁ እዚህ ጋር የረበሸብን ቦታ አለ። እሱን ካቢኔቱን ከታች ያበላሽብን ነበር። ነገር ግን እዚህ ጋር በር አድርገንለት ውስጥ ያለውን ቦታ ለ maintenance እንኳን ቢያስፈልግ ከዛ በኋላ እዚህ ውስጥ መጥቶ የሚሰራው ሰው ውስጥ ገብቶ ያለውን ነገር ማስተካከል ይችላል። አንዳንድ ነገሮችንም መያዝ የሚችል ቦታ ነው። በር ያደረግነው ድንገት maintenance ቢያስፈልግ የዚህኛው ፍሳሽ በዛኛው ስለሆነ የሚያልፈው maintenance ቢያስፈልግ እንኳን ውስጥ ገብቶ ማስተካከል እንዲቻል ነው ማለት ነው። እዚህ ጋር ከላይ ዘግተነዋል። ምንም አይነት የሚረብሽ ለአይን ቢያንስ የሚረብሽ ነገር አናይም ማለት ነው። ቀጣይ እዚህ ጋር ነው ያለን። ይሄ በተመሳሳይ መልኩ ያው ከስር የ sink ቦታ ከስር ባዶ ነው የሚደረገው። ምክንያቱም እዚህ ጋር የራሱ የ sink ኡ ከስር ዝቅ የሚል የራሱ hose ኦች ስላሉት ሌላ shelf ለማድረግ አይመችም። በዚህ መልኩ ሰርተነዋል።
ቀጣይ ያሉት ያው ከስር የተለያየ storage የሚሆኑ ቦታዎች ናቸው ያሉ። ወደዚህ ጋር ስንመጣ ሶስት አንጻራዊ medium size የሆኑ መሳቢያዎች እዚህ ጋር አሉ። መሳቢያዎቹ ከዚህ በፊትም እንደተናገርኩት slider ናቸው። So ሙሉ ለሙሉ መሳቢያውን ስበነው መቆም ይችላል ማለት ነው። ከዚህ በፊት በነበረው ስራ ሁለት አይነት slider ነው ያለው። አንደኛው slider ግን እንደዚህ ስባችሁት ጨርሱ ካልያዛችሁት በስተቀር ይወድቃል። ይሄኛው slider ግን እንደዚህ ሙሉ ለሙሉ ስባችሁትም ራሱን ተሸክሞ መቆም ይችላል። እነዚህ እቃዎች በጣም ረጅም ጊዜ መጠቀም ይቻላል ማለት ነው። ከዛ ውጭ በሮቹ ያው ሃይድሮሊክ ማጠፊያ ናቸው። ከዚህ በፊት እንዳሳየናችሁ አጠቃላይ ያለው ነገር ይሄንን ይመስላል። ከላይ ያሉት አንጻራዊ አነስ አነስ የሚሉት እዚህ ጋ እና እዛ ጋ ያሉት አንዳንድ partition፣ አንዳንድ shelf ነው ያላቸው፣ ቁመት ረዘም ያለ ነገር እንዲይዙ ተደርጎ ማለት ነው። ቀጣይ እዚህ ጋር ያለን ግን 90 ስለሆነ ወደ ላይ ሁለት shelf አድርገንለታል። አነስ አነስ ያሉ ግን ብዙ እቃ መያዝ ይችላል ማለት ነው ይሄኛው shelf። ከዚህ ውጭ ምናልባት ማሳየት ያለብኝ ነገር እዚህ ጋር የሰራነው የወይን ጠርሙስ ማስቀመጫ እና የሳህን መደርደሪያ ነው። ያው እንደምታዩት አሪፍ ነገር ነው ብዬ ተስፋ አድርጋለሁ። ሰላም ተመልሻለሁኝ። ቪዲዮ ላይ እንዳያችሁት ጥሩ ነገር ሰርተናል ብዬ ተስፋ አድርጋለሁ። እናንተም ባያችሁት መሰረት comment የምታደርጉት ነገር ካለ የ comment መስጫው box ላይ አሳውቁን። ማሰራት የምትፈልጉ ካላችሁ ከስር ባለው የቴሌግራም link ያለውን ነገር፣ detail ያለውን ነገር ማየት ትችላላችሁ። ከዛ ውጭ ደግሞ ከስር ባለው ስልክ ልታገኙን ትችላላችሁ። ሁሌም ስለምትደግፉን፣ ሁሌም አስተያየታችሁን ስለምትሰጡን ከልብ እናመሰግናለን። Subscribe ማድረግ፣ share ማድረግ እንዳትረሱ። ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ።